አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሁላችሁም አላህ ይጠብቃችሁ፣ ከክፉ ነገር ሁሉ አላህ ይሰውራችሁ፣ ወጥቶ ከመቅረት አላህ ይጠብቀን። እና በዚህች 2 ቀን ደግሞ እንግዲህ እነዚህ ልጆች ያው በፊትም አይተናቸዋል፣ አሁንም እንደ አዲስ ወደ ሚዲያ መጥተዋል። አላህ ይድረስላቸው። ወላሂ ትላንትና በሚዲያ ሳያቸው በጣም ነው የደነገጥኩት፣ ማለት በፊትም ስላየዋቸው ማለት ነው። እና አላህ ይድረስላቸው። እንግዲህ ያው ከ8 ቀን በፊት ያው እንትን የዚህ ሀገር መንግስት የሞት ፍርዳቸውን እንዲቀበሉ እንደነገራቸው ነው የተናገሩት በቪዲዮ ላይ። እና እነሱ አሁን ድረሱልን ነው የሚሉት። ቀኑ ደግሞ ያው ዛሬ ነው ማለት ነው። ምን እንደሚፈጠር ምን እንደሚሏቸው እኔ አላቅም። ወላሂ እንደ አላህ ሩህሩህ ያርግላቸው። አላህ የልየልታሰበ እንትን ያውጣላቸው። ወላሂ በጣም ነው የሚያሳዝኑት። እንግዲህ እና ድረሱልን እያሉ ነው። እባካችሁ መድረስ የምትችሉ እንድትደርሱላቸው፣ ሌሎቻችሁም ደግሞ ሁላችንም በዱዓችን እናስባቸው። እንደዚህ አይነት ነገር አስቡት እንግዲህ አንድ ሰው እንግዲህ ወይም ሊሞት ሊገሉት ቀጠሮ የተሰጠው ሰው ቀጠሮ እስከሚደርስ ድረስ ያሳለፈውን ጊዜ አስቡት። እነዚህ ልጆች አሁን 13 ዓመት ማለት እስር ቤት ላይ በቃ የሞተ ሰው ማለት እኮ ነው። ሱብሃነላህ። እንደውም ጠንካራ ናቸው። አላህ የበለጠም እንዲያጠነክራቸው ያ ረቢ። ወላሂ አላህ ይድረስላቸው። ሞት መቼም ቢሆን እኛ አይቀርልንም። ሁሉም ሰው ይሞታል። ሁሉም ሀጅ ነው። ግን እንደዚህ በሰው ሆኖ እንትን ከምንሞት እኔ እንጃ ወላሂ ታሞ በአሁኑ ሰዓት ታሞ መሞት ወላሂ ምን አይነት የታደለ ሰው ነው፣ በህመም የሚሞት ሰው ማለት ነው። በእንደዚህ አይነት ነገር ከመሞት ታሞ መሞት እኔ እንጃ እኔ እድለኛ አድርጌ ነው እንትን ምለው። እና እስቲ ትንሽ ቪዲዮን ላሰማቸው ልጆቹን፣ በጣም ነው የሚያሳዝኑት ወላሂ።
Okay። እና ሌላ የተባላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት፣ የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል። ቪዲዮውን ተረዳኝ። እኔ ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ። ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ። ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችን ነው ወደ መንግስታችን ማስተላልፍልን።
አዎ፣ ዋና ከመንግስት በላይም ፈጣሪ ነው። ተረዳ። ምንም ነገር ካልሰራችሁ ፈጣሪም አይተ Okay፣ እሱ እንደሟቹ ሊያስመስሉ ማለት ነው።
አዎ፣ እንደሟቹ ሊያስመስሉ።
አዎ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁሞ ማለት ነው። እና ያው ቪዲዮ እያነሱ ሳሉት ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው። እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያ የሆናችሁ እውነት እውነት ነው እንግዲህ ያው ዙሮ ዙሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን
እውነትህን ነው። አብሽር፣ እኔ በተቻለኝ አቅም ያው በሚዲያ ማሁን ዘርግ
ላኢላሀ ኢለላህ። እንግዲህ ከእንደዚህ አይነት ነገር አላህ ይሰውረን። እንግዲህ እንደምታዩት ነው። እኛ ምንም የምናውቀው ነገር የለም። በተኛንበት ነው ገብተው ያወጡን፣ ሰው ጠቁሙብን። እኛ እንትን ሱዳኒ ነው መሰለኝ ገላችኋል ተብለን በተኛንበት ገብተው አውጥቶ ወሰዱን። ይኸው እስካሁን ድረስ አለን። እና እኛ በዛን ሰዓት ምንም አረብኛ ራሱ አናቅም አሉ። ምንም አይነት ቋንቋ ራሱ አናቅም። በ18 ዓመታችን ነው የተያዝነው በጊዜው አለ። እንግዲህ አስቡት፣ ይሄንን ሁሉ አመት ታስረው ይሄንን ሁሉ አመት ስቃያቸውን ሲበሉ ምንም አይነት ነገር የደረሰላቸውም የለም፣ የደረሳችሁም ያላቸውም የለም። እና በጣም ነው የሚያሳዝኑት። አላህ ይድረስላቸው። እኔ እንጃ ምን እንደምል አላቅም። ወላሂ ሰው በሀገሩ ያልፍልኛል፣ አገኛለሁ፣ እለወጣለሁ ብሎ ሲወጣ ምን እንደሚገጥመው አናቅም። እኔ ራሷ በአሁኗ ሰዓት ምን እንደሚገጥመኝ አላቅም፣ ሁላችንም ማለት ነው። ስለዚህ አላህ ይጠብቀን። እነዚህም ወንድሞቻችን አላህ ይድረስላቸው። ያው እንደተባለው ከሆነ ያው ቀጠሮ ዛሬ ነው። ምን እንዲሆን ምን የሚፈጠር የምናውቀው ነገር የለም። በቃ ዱዓ እናርግላቸው። መድረስ የምትችሉ ባካችሁ ድረሱላቸው።
ድረሱላቸው እባካችሁ። እኔ አንዳንዴ በ comment ላይ ያለው መንግስት መንግስት አትበሉ፣ መንግስት ምን ያርጋችሁ ይላሉ። እንዲህ መንግስት እኮ ማለት ነው ለህዝቡ እንደ አባቱ እኮ ነው። አባት በዚሁን በዚህ ተመለስ፣ ይሄን አትስራ፣ ይሄንን ስራ ብሎ ካልቀጣ ልጁን ማለት ነው እንደፈለገ አድርጎ ከተወው እንዴት ሆኖ እንደሚያድግ አስባችሁታል? ልክ እንደዛ እኮ ነው የኛ ሀገር ህዝብ አባት እንደሌለው ነው የሆነው። አባት የሌለው ቤተሰብ አለ አይደል? ልክ እንደዛ ነው የሆነው። ስለዚህ መንግስት መንግስት የሚባለው መንግስት የተለያየ እንትኖችን የቀጠረው እሱ ነው። ለህዝቡ የሚደርሱለት፣ ለህዝቡ የሚቆሙለት፣ የሚያስፈልገውን ሁሉ የሚደረግለት የቀጠረው መንግስት እስከሆነ ድረስ ያ የተቀጠረው ሰው ደግሞ ምን እንደሚሰራ መከታተል አለበት። ዝም ብሎ ያ ሰው ደሞዙን እየበላ ስራው ላይ ደግሞ ምንም አይነት ትኩረት የሌለው ነገር ከሆነ ምኑ ላይ ነው የመንግስት እንትን ማለት? ስለዚህ መንግስት የግድ መወቀስ አለበት ማለት ነው በማንኛውም ሀገራችን በሚደርሰው ችግር። እርግጥ ነው ግን ህዝቡም ከጎኑ መቆም አለበት። ቢሆን ግን ህዝቡ ከሀየለው ከአቅሙ በላይ ከሆነ እርምጃ መውሰድ አለበት። አሁን ሀገራችን ላይ በየጊዜው የሚሞተው ሰው አይታችሁታል። በግፍና በበደል ማለት ነው። ንጹሐን ህዝብ ከቀን ወደ ቀን ሳትሰሙ ውላችሁ ታውቃላችሁ? ሀገራችን የሚሞተው ለምንድን ነው? ህግ ስለሌለ ነው። በቃ ምንም አይነት እርምጃ ስለሌለ ነው። የገደለ ዘና ብሎ በሀገሩ ይኖራል። ምንም የማያውቀው ምስኪን ደግሞ ተደፍቶ አፈር በልቶ ይኖራል። ህዝቡ እናት አባት እንትን ዘመዶቹ የዘላለም ሀዘን ይዘው ይቀመጣሉ። የገደለባቸው ራሱ ቢያውቁ ማለት ነው ያንን የገደለ ለፍርድ የሚያቀርብላቸው አያገኙም ሀገራችን ላይ። ለምን ያ የገደለው የትንሽ የሆነ በእጅ ያስገባል፣ ከላስ በጉቦ ወንጀሉ ይታለፍለታል ማለት ነው። ስለዚህ እንደዚህ አይነት ህግ ሀገራችን ላይ ቢወጣ እኔ እንጃ ሀገራችን ራሱ ሰላሟን ታገኝ ነበር። ሁሉ ነገር ሰላም ይሆን ነበር። ግን ከየት ይምጣ ይሄ ነገር? የኛ ህዝብ ተቆንጥጦ ካልሆነ በስተቀር እንደዚህ በዲሞክራሲ በምናምን የሚባል ነገር አይሰራም እኛ ሀገር ማለት ነው። ስለዚህ እኔ እንጃ የሀገራችን ነገር በጣም ነው። ስደትም ስቃይ፣ ሀገርም ላይ ስቃይ፣ የትም ሆን ተከትሎን ነው የሚሄደው። ለምንድን ነው? ሀገራችን ላይ ክብር ስለሌለ ማንም አያከብርንም። ክብር ከቤት ነው የሚጀምረው። ስለዚህ አሁን እኔ ቤት ማለት ነው እዚህ ቤት የሆነች እንትን አለች ፊሊፒኒ። ከዛ የሆነ ከመጣች 5 ወራ ነው ከሀገሯ ማለት ነው። ገባችሁ? መጣች። በደረ እንትን ፎቅ ነው የምትሰራው። የገባችበት ቤት ፎቅ ነበረ። ደረጅ እያጠብኳለች ወደቀች። ከዛ ጀርባዋን ትንሽ ታመመች። ወደ መክተብ ወሰዷት ማለት ነው፣ መለሷት። አሁን ደግሞ እኔ ቤት መታለች። እኔ ቤት አራስ አለች። ለእሷ ልብስ ምናምን እንድታጥብ አምጥተዋታል። ግን ስትመጣ ምንድን ነው ያላት? ከዛ ከመክተብ እባክሽ ይቺ ልጅ ተጠንቀቂ፣ ይቺ ልጅ የሆነ ነገር ብትሆን ወይ እንትን ቢላት ቢሮዬ ነው የሚዘጋው ብሎ ነው አደራ ብሎ የሰጣት ማለት ነው። ለሴትዮ ወንድሟ ነው ያ ሰራተኛ የሚያመላልሰው ማለት ነው። ገባችሁ? ይህን ያክል ነው ክብር ከሀገራችሁ ካላችሁ ማንኛውም ምንም ሁኑ ምኑ ማንም ያከብራችኋል። ሀገራችሁ ላይ ግን ክብር ከሌላችሁ ምን ለምን በእሳት አስገብቶ አይቀቅሏችሁም? ትንፍሽ የሚልላችሁ የለም። ለምን በቃ ማንም የሚጠይቀው የለማ። አሁን እኛ አሁን ለምሳሌ እኔ ቢሆን ማለት ነው አያርገውና እቺ ሰራተኛ ልክ እንደሷ ቢሆን እንደዚህ አደራ ብሎ እኔ ገረመኝ። እንደዛ ስትል ስታወራ ምንም አላልኳትም። በስ በቃ እንትን አልኩኝ። በሀገራችን ዙሪያ አዘንኩኝ። ወላሂ ነው የምላችሁ። አደራ ብሏል ምናምን ስትል ተከየው አስሬ ነው የሆነ ነገር በላሽ እንዲያልሽ ይለዋል። በቃ እንደ ህፃን ማለት ነው። ሰላማት እና ለምንድን ነው እሷ የሀገሯ ሕግ የጠበቀ ስለሆነ ነው እንደዚህ ክብር የተሰጣት። እና እኛም ላይ ሀገራችን ላይ ክብር ቢኖረን፣ የሀገራችን ሕግ የጠበቀ ቢሆን፣ እርስ በርሳችን ክብር ቢኖረን ሁሉም ያከብረን ነበር። ግን የምን ክብር ነው? የምን እርስ በርሳችን እንትን መዋደድ ነው? እንደ እንትን ጨፍልቆ ማለፍ ነው በቃ። ምንም ማንም ምንም አይለውም። በተለይ በአሁኑ ሰዓት ሰው የሰው ሞት ማለት ነው። እኔ እንጃ እንስሳት ራሱ እንደዛ ሲሞት አይቼ አላቅም። መኪና ራሱ እንስሳትን ቢገጭ ማለት ነው ምን ያክል ነው የሚያዝ ነው። አሁን ግን ሰውን እንደዚህ ገጭታችሁ ብታልፉ ሀገራችን ላይ ምንም አይመስልም መሰለኝ በአሁኑ ሰዓት። ለምን በቃ ለመድ ነው ተላመድ ነው እንደዚህ አይነትን ነገር። የሰው ደም እንደ ውሃ ነው የምናየው። አላህ ያስትር። በስ መጨረሻችን ምን እንደሚሆን እኔ አላቅም። እንደው እኔ አንዳንዴ ሳስበው ይሄ በቃ የመጨረሻው ዘመን የጀመረው ከሀገራችን ነው እላለሁ። ሌላው ሀገር እኮ ሰላም ነው፣ ምንም አይነት ነገር የለም። በሰላም ወጥቶ በሰላም ይገባሉ፣ ይኖራሉ፣ በሰላም ነው። እኛ ሀገር ሁሌም ስጋት፣ ሁሌም ጭንቀት፣ ሁሌም ሀዘን፣ ሁሌ ለቅሶ፣ አዳዲስ ለቅሶዎች በቃ ፋሽን ፋሽን እየሆኑ ነው የሚመጡት። በሰሞኑ በአንድ ሳምንት ውስጥ ይኸው ስንት እህቶቻችን አጣን አጣን ማለት ነው። ስንት የእነሱም ያው እናት አባቶቻቸው ወጥተው እየየ እያሉ ምንም አይነት መፍትሄ ያገኛሉ ብዬ እኔ እንትን አይደለም። እንደው እኮ ሰው ማንኛውም ሰው ሞት አይቀርለትም፣ ይሞታል፣ ሁሉም ማለት ነው። የማይሞት የለም። ግን እነዛም ሆነው ሞተው ማለት ነው ያ የገደላቸው ወንጀለኛ እንደው ፍርዱን ቢያገኝ ይሄ ነው ኤከሌ ነው ተብሎ ማለት ነው በቃ ለቤተሰቦቻቸውም እንደው ሶብር እንዲሆን ኤከሌ ነው ተብሎ የሚታሰርም ከሆነ መታስሩ በቃ የሀገራችን ያላትን ሕግ በዛ ሰውዬ ላይ ፈጽማ ከላስ ያ ሰው ያ ቤተሰቦቿ የሞተበት ቤተሰብ የዘላለም እረፍት ነበር የሚሆኑለት። አሁን ግን የገደለባቸው ሳያውቁ ሰው እንደገደላት እያወቁ ማን እንደገደላት አለማወቅ ሁሌ ነው በቃ ሀዘንተኛ የሚያረጋቸው። ስለዚህ እኔ እንጃ ሀገራችን ምን የት እንደምትደርስ እኔ አላቅም። ከእንደዚህ አይነት ነገር አላህ ይሰውረን። እኔ ማለት ነው የገደለ ይገደል፣ የደፈረ እቃው ይቆረጥ ቢባል የምሬ ነው የምላችሁ ደስተኛ ነበርኩ። አስገድዶ የሚደፍር እቃው ይቆረጥ። ሰው ወዶ አይደለም የሚፈርደው። በቃ ለምን አንዱም የአንዱን አይቶ ማለት ነው እንዲፈራ እንዲጠነቀቅ። እህቶቻችን ህፃናቶች ተደፍረው ምንም አይነት እንትን የሌለው የደፈራቸው እየታወቀ ማፊ ሸይ እዛው ስሜቱን አብርዶ ተነስቶ ይሄዳል። ማንም የሚጠይቀው የለም። በአደባባይ ይዘረፋሉ። የዘረፈ እጁ ይቆረጥ ቢባል እኔ አንደኛ ነበርኩኝ። ወረብል ካባ በቃ እኔም ቢሆን ማለት ነው ያርጉኝ። ይህንን ወንጀል አይኔ እያየ አላህ አያርገው እና ማለት ነው አይኔ እያየ ልቤ እያወቀ ከሰራሁት ያርጉኝ። ለምን በቃ እያወቅኩ ስለሰራሁት ማለት ነው። እና በጣም ከባድ ነው። አላህ ያስተራልኝ ነበስ። እኔ ወላሂ እዚህ ሀገር ሲኖር ሱቅ ብትገቡ ስልካችሁን የፈለጋችሁበት ቦታ አስቀምጣችሁ መርጣችሁ፣ እኛ ሀገር እኮ ስጋት ሁሉ ነገር የትም ሄዳችሁ እየሰጋችሁ ነው የምትሄዱት። በለፋችሁበት በደከማችሁበት ደስተኛ ሆናችሁ መውጣት መግባት አትችሉም። በቃ ካላችሁ መከራ ከሌላችሁ መከራ። አረ ማዲ ወላ እና አላህ ይጠብቀን ነው ምላችሁ። ከእንደዚህ አይነት ነገር አላህ ይሰውረን። እነዚህ ወንድሞቻችን አላህ እንደው የምሬን ነው ምላችሁ ወጡ፣ ተለቀቁ፣ ምህረት ተደረገላቸው ብለን የምንሰማ አላህ ያርገን እንላችኋለሁ። እና ለዛሬ የነበረን ቆይታ ይሄንን ይመስላል። የምር እኔ እንጃ በጣም የሚያሳዝነው ጊዜው የሚያስፈራው። አላህ ይሰውራችሁ እላችኋለሁ። ውድ ቤተሰቦቼ ሰላም አለይኩም።